ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዛሬ መልካም ያደርጋል። ሁል ጊዜ መልካም ያደርጋል። ትናንት መልካም ያደረገው እግዚአብሔር ዛሬ መልካም ያደርጋል። ሁልጊዜ መልካም ማድረግ የማይታክተው እግዚአብሔር መልካም ያደርጋል። ጌታ ስሙ ይባረክ። በጌታ በኢየሱስ ስም ቁጭ በሉ። እግዚአብሔር መልካም ነው። ሃሌሉያ። ያለ ምስክርነት ራሱን ያልተወ እግዚአብሔር በዚህ አለ። ሃሌሉያ፣ ሃሌሉያ። እኔም ወንድሞቼ፣ እህቶቼ፣ ወንድሜ ከመሰከረው ጋር እኔም ታክሜ በፌዝ ክሊኒክ መጥቻለሁ። ጌታ ይሄን መንገድ ስላዘጋጀልን ስሙ ይባረክ። ሁልጊዜ ነው የምንታከመው። ቃሉ ሕያው ስለሆነ ሁሌ ያጥበናል። እኔም ታጥቤ ታክሜ በርትቼ ጸንቼ ነው የመጣሁት። ከዛ ኃይል ነው የማካፍላችሁ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እንደ ደመና በዙሪያችን የከበቡን ምስክሮች አሉ። ሃሌሉያ። አንድ ነገር ከቃሉ በፊት እናገራለሁ፣ በልቤ የሞላውን። ጌታ ይባረክ። እግዚአብሔር በቃሉ ትንቢት ይናገራል። የሞተው ነገር የእናንተ አይደለም። የሞተው ነገር የእናንተ አይደለም። የሞተው ነገር የእናንተ አይደለም። ዛሬ ሙታናችሁን ቀብራችሁ ትሄዳላችሁ። የእናንተ መስሏችሁ ያቀፋችሁት ነገር ካለ ያ ሙታናችሁን ቀብራችሁ ትሄዳላችሁ። በረከትን አቅፋችሁ ትሄዳላችሁ። ሕያው የሆነውን ነገር አቅፋችሁ ትሄዳላችሁ። የሞተው የእናንተ አይደለም። በእግዚአብሔር ቃል ላጸናላችሁ ፈልጋለሁ። ቅድም ያቺ ሱነማዊት ሴት የእግዚአብሔር በረከት ደረሰላት። ከዛ ያው ነገሮችን ሊፈትን የሚመጣ ጭንገፋ የሚባል ነገር አጋጠማት። ነገር ግን እሷ ኃያል ነበረች። እሷ ጀግና ነበረች። የሞተው የኔ አይደለም ስትል ፈጠነች ወደ እግዚአብሔር ሰው። የሞተው የኔ አይደለም አልታቀፈውም ስትል ወደ እግዚአብሔር ፈጠነች። ወደ እግዚአብሔር ሰው ፈጠነች። ሕያው ሆነ የሞተው ነገሯ። ዛሬ በእግዚአብሔር ቃል ነግራችኋለሁ፣ የሞተው ነገር የእናንተ አይደለም። የሞተው ነገር የእናንተ አይደለም። ጌታ ስሙ ይባረክ። በምንም ሁኔታ መታችሁ ሊሆን ይችላል። የሞተው ነገር ግን የእናንተ አይደለም። እንደመጣችሁ አትመለሱም። እግዚአብሔር ስሙ ይባረክ። ስለ ሁላችሁ እግዚአብሔርን አመሰግናለሁ። ሃሌሉያ። እናንተ የእግዚአብሔር ሕዝብ፣ እናንተ የእግዚአብሔር ሰራዊት ናችሁ። ምድሪቱን የምትወርሱ የእግዚአብሔር ሰራዊት ናችሁ። ወደዚህ ጉባኤ ስለፈጠናችሁ ሁሉ ስማችሁ እግራችሁ የፈጠነው ሁሉ እግዚአብሔርን ስለ እናንተ አመሰግናለሁ። ለእህቴ ሩት አንድ መልእክት አለ። ጌታ ስሙ ይባረክ። እግዚአብሔር ስለተናገረው እናገራለሁ። ትናንት ፓስተር ስሟን ሲቀይርላት ከመቀየሩ በፊት ስሜ እንዲቀየርልኝ እፈልጋለሁ ስትለው ገና ስም ሳይሰጣት እሺ ብሎ እሱ እያመነታ እኔ የራሴ ሩት መሆኑ ስሜ በፍጹም ትዝ አላለኝም። ውስጤ ሩት አለ። የኔን ስም ረስቼዋለሁ። ከዛ ወዲያውን ፓስተር ምን አለ? የባለቤቴ ስም ስለሆነ አይደለም፣ ግን ትውልድ ባንቺ ይወጣልና ሩት ብዬሻለሁ አለ። ጌታ ስሙ ይባረክ። እግዚአብሔር ደግሞ አሁን ተናገረኝ። ይሄ ለርብቃ የተሰጠ ቃል ነው። እሷ ስትመሰክር ውስጥ የዘለለ፣ በእርግጥም ለሩት የሰጧት ስም የእስራኤል ቤት እንደሰሩ እንደ ሊያና እንደ ራሄል ካንቺ የሚወለደው ይውጣ ነው ያለት። ሲባርኳ ቦዔዝም ሲባርኩት የእስራኤልን ቤት እንደሰሩት ትውልድ ካንቺ ይውጣ ብሎ ባረኳት። እግዚአብሔር እንደዚህ ይልሻል፣ አንቺ ስትመሰክሪ እኔ አየሁ በውስጥ ትውልድ ሲወጣ፣ ምድርሽን ስትወርሽ፣ የረገጥሽውን ስትወርሺ፣ እልፍ አእላፍ ሁኚ፣ ዘርሽ የጠላቶችሽን ደጅ ይውረስ። እልፍ አእላፍ ሁኚ፣ ዘርሽ የጠላቶችሽን ደጅ ይውረስ። የምትረግጨውን ውረሺ። እግዚአብሔር በፊታችሁ በርን ከፍቷል። ውጪ ተከናወኚ። ትውልድን ውረሺ። አማሌቃውያንን ውረሺ። ኤናቃውያንን ውረሺ። ፌርዛውያንን ውረሺ። በዛ ምድር የደከሙትን ውረሺ። እልፍ አእላፍ ሁኚ፣ ዘርሽ የጠላቶችሽን ደጅ ይውረስ። ትውልድ ባንቺ ይወለዳል። ትውልድ በአንቺ ጉልበት ይወለዳል። ትውልድ በምትናገሪው ቃል ይወለዳል። Generation በአንቺ ጉልበት ይወለዳል። ጸሎት በአንቺ ጸሎት ትውልድ ይወለዳል። ከፊት ለፊትሽ መልካም ዘመን አለ። ለእግዚአብሔር ተንበርከኪ፣ ለእግዚአብሔር ተገዢ። ነገሮች ለአንቺ ይገዛሉ። ለእግዚአብሔር ተንበርከኪ፣ ነገሮች ለአንቺ ይንበረከካሉ። ትውልድ ባንቺ ይወጣል። ፋሬስ ባንቺ ይወጣል። እግዚአብሔር መልካም ነው። እግዚአብሔር ዛሬም የሚናገር አምላክ ነው። ጌታ ስሙ ይባረክ። ዛሬ እንደዚህ Faith Clinic ን እንደዚህ celebrate ልናደርገው ምንም በሌለ ጊዜ ነው እግዚአብሔር የተናገረን። በብላቴናው በነቢይ ብሩክ እግዚአብሔር ተናገረ። ምንም በሌለው ጊዜ እኔም እናገራለሁ። ከ Faith Clinic ብዙ ነገር ተሞልቼ መጥቻለሁ። በብሩክ start ነው የሆነ። ሃሌሉያ። ዛሬ ግን ያ start ተብሎ የተከፈተው ነገር ብዙዎችን ነፃ ወጣ፣ ብዙዎችን ባረከ። ዛሬም እግዚአብሔር መልካም ያደርጋል። ዛሬ የህይወታችሁ መጀመሪያ የሚሆንላችሁ ሰዎች አለ። እዚህ ቦታ ላይ ንዋት ዘራማ ይሆንላችኋል። እንደ ደመና የከበቡን ብዙ ሰዎች አሉ። በዙሪያችን ብዙ ምስክሮች አሉ። እንደ ደመና የከበቡን በእድሜያቸው መጨረሻ አለቀ፣ በቃ፣ ተቆረጠ፣ ወየው፣ ጠፋው ባሉበት ጊዜ እግዚአብሔር የተገናኛቸው፣ እንደገና የህይወታቸው መጀመሪያ ያደረገላቸው፣ እንደገና ምዕራፍ የከፈተላቸው። ዛሬም በጌታ በኢየሱስ ክርስቶስ ስም ለእናንተ ምዕራፍ ይከፈታል። ለእናንተ ምዕራፍ ይከፈታል። አብርሃም ባበቃ ጊዜ አበቃው፣ ደከምኩ፣ ኤሌዘር ይወርሰኛል። የሚያየውን ነገር አይቶ ምን አለ? በቃ እግዚአብሔር ያልከኝ ነገር ሁሉ ጊዜው ረዘመ፣ ኤሌዘር በቤቴ ያደገው የደማስቆ ልጅ ኤሌዘር ይወርሰኛል ባለ ጊዜ እግዚአብሔር እሱ አይወርስህም የሚል ቃል ከሰማይ ላከለት። እሱ አይወርስህም፣ ከወገብህ የሚወጣው ይወርስሃል አለ። ከወገብህ የሚወጣው ይወርሳል አለ። እግዚአብሔር የተናገረው ቃል ዘመን ተሻጋሪ ነውና እኛን ሁሉ ወረሰ አብርሃም። እኛን ሁሉ ወረሰ አብርሃም። እንደ ደመና በዙሪያችን የከበቡት ብዙ ነገሮች አሉ። ለአንድ ሰው እየተናገርኩ ከሆነ ደስ ይለኛል። ለአንድ ሰው እግዚአብሔር እየተናገረ ከሆነ ደስ ይለኛል። የህይወታችሁ መጀመሪያ ይሆናል። ጌታ ስሙ ይባረክ። ሙሴንም እንደዛው ጊዜው ባለፈው ጊዜ እግዚአብሔር ተገናኘው። ለብዙዎች የነፃ የመውጣት ምክንያት ሆነ። ዘካርያስንና ኤልሳቤጥ አርጅተው ደክመው ነበር። ነገር ግን እግዚአብሔር ሲመጣ ሃሌሉያ፣ ዮሐንስ ተወለደ። ዮሐንስ ተወለደ። ዮሐንስ ተወለደ። እግዚአብሔር ዛሬ መጥቶላችኋል። እግዚአብሔር መልካም ነው፣ መጥቶላችኋል። እግዚአብሔር በሕይወታችሁ አዲስ ነገር ይወልዳል። እግዚአብሔር በነገራችሁ ላይ ባለቀ፣ በተቆረጠ፣ ተስፋ በቆረጣችሁበት ነገር ላይ ዛሬ በሕያው ቃሉ እንደገና የሕይወታችሁን ጅማሬ በእግዚአብሔር ቃል ይከፈታል። ዘካርያስ አለመናወጥ ስፍራው ላይ ሆኖ እያለ ለኤልሳቤጥና ለዘካርያስ ታምራት ሆነላቸው። በእርጅናቸው ወራት ልጅን አቀፉ። በእርጅናቸው ወራት ልጅን አቀፉ። ብዙ ምስክር አለን እንደ ደመና። ሃሌሉያ። በዙሪያችን የከበቡት ሀና እንዳለቀሰች አልሞተችም። ሀና እንዳለቀሰች አልሞተችም። ሳሙኤልን ታቀፈችው። የትውልድን ምክንያት የሆነውን፣ የረፍት ምክንያት የሆነውን፣ ለእስራኤል ሕዝብ የረፍት ምክንያት የሆነውን ሀና ሳሙኤልን ወለደች። ማን ብዬ ልጥራላችሁ? ብዙ ናቸው ወገኖቻችን፣ ድልን ተቀናጅተው የሄዱ፣ ያልደከሙ፣ ሁኔታ ያልገደባቸው፣ እስከ መከራቸው ወደ መቃብር ያልወረዱ፣ እግዚአብሔርን ተስፋ ያደረጉ። ዮሴፍ በእርጅናው ጊዜ ተስፋውን ሳያቅፍ እንዳይሄድ በህልም ተረድቶ ነበርና እግዚአብሔር የተስፋውን ኢየሱስ ክርስቶስን አሳቀፈው። እረ ዛሬ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ አይደለሁም፣ እግዚአብሔር መልካም ያደርግላችኋል። እኔ አይደለሁም፣ እግዚአብሔር ያሳቅፋችኋል። ሰው አይደለም፣ ከእግዚአብሔር ዘንድ ትቀበላላችሁ። ከሰው አይደለም፣ ከእግዚአብሔር ዘንድ ትቀበላላችሁ።
ዛሬ እዚህ ቦታ እየመሰከሩ ላሉ ሰዎች የቀና ሰው ካለ እግዚአብሔር ነው ያደረገው። ያ እግዚአብሔር የእናንተ አምላክ ነው። ያ እግዚአብሔር የእናንተ አባት ነው። ያ እግዚአብሔር የእናንተ ወዳጅ ነው። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። እግዚአብሔር መልካም ነው። እኛም አለን በዚህ ዘመን እግዚአብሔር ደርሶልናል። የእግዚአብሔርን ቃል ከእግዚአብሔር ቃል የእግዚአብሔርን ቃል ከእግዚአብሔር ከራሱ ካፉ በመንፈስ ቅዱስ ኃይል እንካፈላለን። እግዚአብሔር መልካም ያደርጋል። አዲስ ነገር አላካፍላችሁም። በመጽሐፍ ቅዱስ ያለ፣ እየሰራ ያለ፣ ነገም የሚሰራ፣ ዛሬም የሚሰራ የእግዚአብሔርን እውነት አካፍላችኋለሁ። ያ የእግዚአብሔር ቃል በረከትን ለእናንተ ይወልዳል። የሐዋርያው ያዕቆብ መልእክት አንድ ቦታ ላይ አነብና ለመልእክቴ ርዕስ እንግዲህ የተወሰነ ጊዜ ቆይቼ እሰጠዋለሁ፣ ግን ያንን ቃል እንካፈላለን። እንዲህ አነበዋለሁ። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። በጎ ስጦታ፣ መልካም በረከት በሱ ዘንድ ነው። ከላይ ከሰማይ ይወርዳሉ። ጌታ ስሙ ይባረክ። በጎ ስጦታ፣ መልካም በረከት ሁሉ መለወጥ ከሌለበት፣ መዞር በሌለው ጥላ ባለው ከእግዚአብሔር ዘንድ ይወርዳሉ። እግዚአብሔር በጎ የሆነውን ዛሬ ይሰጣችኋል። ይወርዳሉ። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን። ሃሌሉያ። እስኪ ዳግመኛ የተወለዳችሁ እግዚአብሔርን አመስግኑ። በጎ ስጦታ፣ መልካም በረከት በሆነው በእግዚአብሔር ቃል የተወለድነ፣ በእውነት ቃል አስቦ ወለደን። እግዚአብሔር ልጆች፣ አንድ ነገር ዛሬ ልነግራችሁ ቅዱሳን እወዳለሁ። በእውነት ቃል ነው አስቦ የወለደን። እኛ የምንጠፋ አይደለንም፣ የምንበሰብስ አይደለንም፣ ከንቱ አይደለንም። በእውነት ቃል ከእግዚአብሔር ተወልደናል። ከስላሴ ምክር ከላይ ታስቦ በእውነት ቃል እግዚአብሔር ከአብ ጋር፣ እግዚአብሔር አብ ከመንፈስ ቅዱስ ጋር፣ ከልጁ ከኢየሱስ ክርስቶስ ጋር በስላሴ ምክር ቤት ቁጭ ብሎ አስቦ በራሱ ቃል እንደገና ወለደን። እንኳን ደስ አላችሁ፣ እንደገና ተወልዳችኋል። እንኳን ደስ አላችሁ፣ ከዚህ ከሰማይ ተወልዳችኋል። የምስራች አለኝ፣ ከሰማይ ተወልዳችኋል። በእውነት ቃል አስቦ ወለደን። ከስላሴ ምክር ታስበን ተወልደናል። እኛ እግዚአብሔር የመረጠን ሰው ነን። እኛ በእግዚአብሔር ዘንድ የተመረጥን ሰው ነን። ይህን ምርጫ አናቃልልም። ይህንን ምርጫ አናቃልለውም። የትምህርቴ ርዕስ አንቀላቅለውም፣ ምርጥን ዘር አንቀላቅለውም ነው። ከሰማይ ተወልደናል። ምርጥ ዘር ነው። አንቀላቅለውም፣ አንደባልቀውም። ዛሬ እያስቸገረን ያለ ነገር ካለ፣ እያስጨነቀን፣ አልሆነልኝም፣ የለም፣ ገና ነው፣ አልጨበጥኩንም፣ ባዶ ነው የምንለው ነገር ካለ ቀላቅለነው ነው። እኛ ከሰማይ ስንወለድ በበረከት ነው የተወለድነ። የሚያስጨንቀን ነገር ዛሬ ከምርጥ ዘር ጋር እንለየዋለን። አንቀላቅለውም፣ አንደባልቀውም። እሱ አያስጨንቀንም። ጌታ ስሙ ይባረክ። በእውነት ቃል አስቦ ወለደን። ይህንን አብርሃም በሕይወቱ ደረሰ። የሚያስጨንቀው ነገር ነበር፣ ግራ የሚያጋባው ነገር፣ ጎደለ የሚባል፣ ግን እሱ ረስቶታል ከእግዚአብሔር ዘንድ መጠራቱን። እግዚአብሔር ጠራው። ከቤተሰቡ፣ ከወዳጆቹ፣ ካደገበት ቀዬ፣ ከቤተሰቡ ውጣ ሲለው እግዚአብሔር ከፊት ለፊቱ ያዘጋጀለት ነገር ስለነበረ ነው። ግን አብርሃም ተጨነቀ። በሁኔታዎች ተከቦ ተጨነቀ። በሁኔታዎች ግራ ተጋብቶ ተጨነቀ። ተስፋው ሲዘገይ ተጨነቀ። ነገር ግን እግዚአብሔር ተናገረው፣ አብርሃም አትፍራ፣ እኔ ጋሻህ ነኝ። የጠራሁህ ጋሻህ ነኝ። እኔ ጋሻህ ነኝ። በፊቴ ተመላለስ። ኤልሻዳይ ነኝ። እኔ ጋሻህ ነኝ፣ ኤልሻዳይ ነኝ። በፊቴ ተመላለስ። የጠራሁህ ለትልቅ ዓላማ ነው። በአንተ የምፈጽመው ህይወት አለ። አንተ የተፈጠርክበት ዓላማ አለ። አንተ የተጠራህበት፣ ከሰማይ የተወለድክበት፣ የተጠራህበት ዓላማ አለ። ሁኔታዎች ግራ አያጋቡ። ሁኔታዎች ግራ አያጋቡ። ምንም ነገር በሁኔታዎች በሚታይ ነገር አይወሰንም። አንተ ግን በፊቴ ተመላለስ፣ ፍጹምም ሁን። እኔ ኤልሻዳይ ነኝ። እኔ ጊዜ አይገድበኝም። እኔ ሁኔታ አይገድበኝም። እኔ እዚህ የተፈጥሮ ሕግ አይገድበኝም። ጽና፣ በርታ አለው። ዛሬም በእውነት ቃል የተወለዳችሁ፣ ከሰማይ የተወለዳችሁ ቅዱሳን ነግራችኋለሁ። በርቱ፣ ጽኑ። እግዚአብሔር ሕዝቤን አጽናና ነው የሚል አይደል? በርቱ፣ ጽኑ። ከእግዚአብሔር ዘንድ መልካም ነገር አለ። ከእግዚአብሔር ዘንድ መልካም ነገር አለ። ከዛ ይስሐቅ ተወለደ፣ የተስፋው ቃል ተወለደ። አብርሃም እንደገና ከዚህ በፊት ግን ምርጥ ዘር የሚል ነገር ፓስተር ካሁን በፊት ረዥም ጊዜ ነው አስተምሮናል። ምርጥ ዘር አይጨነግፍም ብሎናል። ጌታ ስሙ ይባረክ። ምርጥ ዘር አይጨነግፍም። ምርጥ ዘር ድርቅን ይቋቋማል። ሃሌሉያ። ምርጥ ዘር ከሁሉ ነገር ተለይቶ ይበቅላል ብሎ አስተምሮን ነበር። በእኛ የተወለደው ምርጥ ዘር ነው። በእውነት ቃል የተወለደው፣ በእውነት ቃል አስቦ ወለደን። በእውነት ቃል አስቦ ወለደን የእግዚአብሔር ቃል። እንደገና ደግሞ ሃሌሉያ የበኩራቱ አይነት እንሆን ዘንድ በእውነት ቃል አስቦ ወለደን። ሃሌሉያ፣ ሃሌሉያ። እኛ የተወለድነው የበኩራቱ አይነት፣ ከፍጥረቱ ሁሉ የበኩራቱ አይነት ልንሆን በሁለት ቃል ከስላሴ ምክር ቤት ከሰማይ ተወለድን። እሱ ዘር አይጨነግፍም። እሱ ዘር ብዙ ያፈራል። እሱ ዘር አይደርቅም። ዛሬ እናንተ ውስጥ ያለው ዘር ዳግም ተወልዳችሁ ከሆነ አይጨነግፍም። ዳግም ተወልዳችሁ ከሆነ ድርቅን ይቋቋማል። ምንም አይነት ሁኔታ ቢመጣ፣ ምንም አይነት ችግር ቢመጣ፣ የምትወድቁ መስሏችሁ ከሆነ አትወድቁም። ዘሩ ስለማይወድቅ አትወድቁም። ዘሩ ስለማይወድቅ አትወድቁም። ይልቁንስ ብዙ ታፈራላችሁ። ይልቁንስ ፍሬያችሁ ይንዠረገጋል። ይልቁንስ ከፍ ብላችሁ ትታያላችሁ። ለምን? ከእግዚአብሔር ተወልዳችኋልና። ከእግዚአብሔር የተወለደ አይወድቅም። ምርጥ ዘር አይጨነግፍም። ምርጥ ዘር አይደርቅም። ምርጥ ዘር ድርቅን ይቋቋማል። ሃሌሉያ። ዛሬ በዚህ ቃል አበረታችኋለሁ። ከዛ ሌላ ቦታ አብርሃም፣ ፓስተር አረጋ ታነብልኛለህ። ይሄን ነገር ደግሞ ሊያስጨነግፈው የሆነ ነገር አጋጠመውና አብርሃም ያን ነገር ተንከባክቦ በይስሐቅ ይጠራልሃል ተብሎ የተሰጠውን ቃል እያደገ እያለ አብርሃም የሚገባውን ኃላፊነት ይወጣ ነበር። የሆነ ጊዜ ግን መቀላቀል ስላልፈለገ ኤሌዘር የሚባል ያ ይወርሳል ተብሎት የነበረ አሁንም በቤት ውስጥ ነው ያለ። ኤሌዘርን ጠራና ና አለውና እንደዚህ ተናገረው። ና፣ ይሄ ዘር መቀላቀል የለበትም። ይህ ትውልድ መቀላቀል የለበትም። ይህ ትውልድ የእግዚአብሔር promise ነውና ባረጀ ጊዜ አብርሃም ለልጄ ለይስሐቅ ሚስት ከዘመዶቼ አምጣልኝ ብሎ መልእክት ላከው ኤሌዘርን። ለምን? አብርሃም መቀላቀል አልፈለገም። ለብቻው ነው ያን ዘር ማሳደግ የፈለገና ከወገኖቹ ሚስት እንዲሄድለት አልፈለገም። ለምን? ሊቀላቅለው ስላልፈለገ። ዘፍጥረት ላይ ተናብልኛለህ። ዘፍጥረት 24 ላይ ከ1 ጀምረህ ብታነበው ደስ ይለኛል።
ዘፍጥረት ምዕራፍ 24 ከቁጥር 1። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራው ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱ ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት ሀገር ልመልሰውን አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድኩባት ምድርም ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚያ ካቀረብኩልህ መሐላ ንጹሕ ነህ።
ልጄን ግን ወደዚያ አትመልሰው።
አሜን።
አሜን።
አሜን። አብርሃም ምን አለ? መቀላቀል ስላልፈለገ ከከነዓን ሴቶች ሚስት እንዳታመጣ፣ ምርጡ ዘር ከዓለም ጋር አይቀላቀልም።
አሜን።
ምርጡ ዘር ከሌላ ክፉ ባዕድ ጋር አይቀላቀልም።
አሜን።
ነገር ግን ሄደህ ከዘመዶቼ ሚስትን ታመጣለታለህ ብሎ ሎሌውን ላከው። ከዛ ሎሌው ሁለት ሀሳብ ይዞ ነው የተንቀሳቀሰ። እንዲህ አይነት ሰው አያጋጥማችሁ በዙሪያችሁ። እንዲህ አይነት ሰው በዙሪያችሁ አያጋጥማችሁ። የራሱን ማስተዋል ይዟል፣ የራሱን እውቀት ይዟል። እሺ ብሎ ደግሞ አብርሃምን ታዟል። ከዛ ወጥቶ ግን ምን አለ? No፣ እምቢ ብትልስ፣ በቃ ያለማመን መንፈስ የያዘው፣ እምቢ ብትልስ፣ ባትመጣስ ልመልሰውን ብሎ ነገረው። አብርሃም ግን no፣ ምርጡ ዘር አይቀላቀልም። ምርጡ ዘር ከዓለም ጋር አይቀላቀልም። ምርጡ ዘር ከአመፅ ጋር አይቀላቀልም። ምርጡ ዘር ከሚያስጨነግፈው ዘር ጋር አይዳቀልም። ነገር ግን ለአባቶቼ የተናገረ እኔንም የረዳ እግዚአብሔር መልአክን በፊቱ ይልካል፣ መልአኬን በፊቱ ይልካል፣ እርሱም ደግሞ ለአንተ ያዘጋጅልናል አለ። ዛሬ ቆራጥ ሰው አለ? ህይወቱን ከዓለም ጋር የማይቀላቅል፣ ህይወቱን ከዝሙት ጋር የማይቀላቅል፣ ህይወቱን ምርጡን ዘር ከክፋት ጋር የማይቀላቅል፣ ምርጡን ዘር ከማያምን ሰው ጋር የማይቀላቅል፣ በፊቱ ያገለገልኩለት የተንበረከኩለት እግዚአብሔር መልአክን በፊቴ ይልካል፣ መልአኩን በፊት ይልካል፣ የምፈልገውን ያዘጋጅልኛል አለ። እግዚአብሔር ስሙ ይባረክ። ዛሬ የእግዚአብሔር ነገር አክብራችሁ ከያዛችሁት፣ እግዚአብሔር በውስጣችሁ የዘራውን ዘር አክብራችሁ ከያዛችሁት፣ ለሚያስፈልጋችሁ ነገር መላእክት ያዘጋጃሉ። ለሚያስፈልጋችሁ ነገር መላእክት ያዘጋጃሉ። ያ ዘር ግን ካልተቀላቀለ ብዙ ያፈራል። ያ ዘር ካልተቀላቀለ ብዙ ትውልድ ያፈራል። ያ ዘር ካልተቀላቀለ generation ን ይወልዳል። ጌታ ስሙ ይባረክ። እግዚአብሔር እየተናገራችሁ ከሆነ ደስ ይለኛል። እኔ እግዚአብሔር ተናግሮኛል፣ በዚህ ቃል አስተምሮኛል። ጌታ ስሙ ይባረክ። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ተመልሼ ወደ ያዕቆብ ነው የመጣሁት። ስለዚህ የተወደዳችሁ ወንድሞች ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩሰትን ሁሉ አስወግዳችሁ፣ ጌታ ስሙ ይባረክ። በእግዚአብሔር ዓላማ የተፈጠረ ሰው፣ በዘላለም ጥሪ የተጠራችሁ፣ ቅዱሱ ዘር፣ ምርጡ ዘር በውስጣችሁ ያላችሁ ሰዎች ክፋትን ሁሉ አስወግዳችሁ፣ እርኩሰትን ሁሉ አስወግዳችሁ፣ የክፋትንም ትርፍ አስወግዳችሁ፣ ነፍሳችሁን ማዳን የሚችለውም በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት። አሜን የሚል ሰው አለ? ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በየዋህነት ተቀበሉት። ይህ የእግዚአብሔር ቃል ምርጥ ዘር ነው። የሚያንዠረግግ ነው። ትውልድን የሚወልድ ነው። ብዙሃንን የሚወልድ ነው። የእግዚአብሔር ቃል በውስጣችን ካለ፣ የእግዚአብሔር ዘር በውስጣችን ካለ፣ ያ ጽንስ በውስጣችን ካለ፣ እድል ከሰጠነው ሲወለድ የሰይጣንን መንግስት ያፈርሳል። ሲወለድ መልካምን ነገር ይወልዳል። ዛሬ እናገራችኋለሁ እንደዚህ፣ ክፋትን ሁሉ ግን አስወግዱ፣ የክፋትንም ትርፍ አስወግዱ። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለው ያ ዘር ነው። በውስጣችን የተተከለው ያ ዘር ደግሞ ክርስቶስ ነው። ያ ዘር ደግሞ ክርስቶስ ደግሞ የእግዚአብሔር ቃል ነው። እሱን በየዋህነት ተቀበሉት። አብርሃም በየዋህነት ተቀበለ። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቀበለ ተቆጠረለት የሚለው አብርሃም በእርጅናው የሞተ ሰውነቱን አላየም። የሳራ ማህፀን አላየም። ሁኔታውን አላየም። ሁኔታ ስለሌለ አይደለም። ዛሬ የምታዩት ሁኔታ ብዙ ከባድ ሊሆን ይችላል። ተስፋ ያስቆረጣችሁ እሱ ሊሆን ይችላል። ከፍ ብሎ እንደ ጎልያድ የታያችሁ እሱ ሊሆን ይችላል። ተስፋ ብዙ ነገር የደረሰባችሁ እሱ ሊሆን ይችላል። ነገር ግን የማይታየው በውስጥ የተቀመጠው የእግዚአብሔር ቃል ከሁሉ ይበልጣል። የተወለዳችሁበት መንግስት ሁሉን የሚወርስ ነው። ርብቃ ምንድን ነው ያሏት? እልፍ አእላፍ ሁኚ፣ ዘርሽ የጠላቶችሽን ደጅ ይውረስ።
በውስጣችሁ የተቀመጠው እውነት የጠላታችሁን ደጅ ይወርሳል። የምታዩትን ብቻ ሳይሆን የማታዩትን፣ ቅድም ሁሉ እንደተናገሩት ፓስተር ሲያስተምር generation curse ከኋላ ነው ሁሉም ሰው የሄደው። ለምን ከኋላ ነው? ግን የኋላው ነገር አያስጨንቃችሁ፣ የፊተኛውም ነገር አያሳስባችሁ። እናንተ ተወልዳችሁ መሀል ላይ ያላችሁ፣ እናንተ ከልካይ ሆናችሁ መሀል ላይ ያላችሁ እኮ የኋለኛው የፈለገውን ሆኖ ይምጣ። ነገር ግን እናንተ ጌታ ደረሰላችሁ። በእናንተ ትውልድን ቤተሰብን ሊለውጥ፣ ባለፈው ፓስተር ሲናገር ምናል? ለአንድ ቤት አንድ ጠቦት፣ አንድ ጠቦት እኮ ከእናንተ ተገኝቷል። አንድ ጠቦት እኮ እናንተ አላችሁ። ለምን ወደ ኋላ ትጎተታላችሁ? ለምን ወይ የፊቱ ነገር ያስጨንቃችኋል? ጠቦት እኮ ታርዷል። እናንተ እኮ አላችሁ። እናንተ ለዘራችሁ አላችሁ። ሰይጣን በቤታችሁ እንዳይሰራ ከልካይ ሆናችሁ ከቤታችሁ ተቀምጣችኋል። እኔ ለቤቴ ከልካይ ነኝ። ወደ ኋላ አላስብም። እኔ አለኋ። ዳግም ሳልወለድ፣ ወደ ተስፋ ሳልወለድ ጌታ ብርሃን ባያበራልኝ ያስጨንቀኝ ነበር። እኔ በራልኝ። እኔ ዳግም ተወለድኩ። እኔ ለቤቴ ጭላንጭል ሆንኩ። ለምን እንደገና ወደ ኋላ? ሰይጣን ትልቁ ስራው ምንድነው? ቅድም እያወራን ነበር መኪና ውስጥ የመጣን፣ ወደ ኋላ እንድናስብ ያደርጋል፣ ወደፊት እንዳናይ ያደርጋል። ከዛ ሁሉንም ነገር ይከድንብናል። ነገር ግን እናንተ በእውነት ቃል ታስቦ እግዚአብሔር ወልዷችኋል። ለምድር እናንተ ወልዷችኋል። ለ generation እናንተን ወልዷችኋል። ለልጆቻችሁ እናንተን ወልዳችኋል። ዛሬ ላይ ቆማችሁ እግዚአብሔርን ስታመሰግኑ ያን ዘር ሳትቀላቅሉት፣ አብርሃም ምን አለ? እንዳትቀላቅለው፣ በፍጹም ከዓለም ጋር እንዳትቀላቅለው፣ ከላኩህ እኔን ብቻ ስማ፣ ከላኩህ የኔን ቃል ብቻ ስማ። በፊቱ የወደኩለት የማመልከው እግዚአብሔር፣ የተስፋ ቃል የሰጠኝ እግዚአብሔር መልአክን ከፊትህ ልኳል። አልተሳካለትም፣ ተሳክቶለታል። መልአክ ስራውን ሰርተውለታል። ለዛ ነው አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። አብርሃም ያመነው ለምንና እንዴት ሳይል ነው። በህይወታችን ትልቁ፣ ፓስተርም ትናንት ሲያስተምረን ነበር፣ ትልቁ ከባዱ ነገር ለምን እንዴት ነው። እንዴት ይሆንልኛል? ለምን ነው። ዛሬ ለምን አንልም። የተቀበልነው ነገር ትልቅ ነው። በቅንነት እንቀበለው፣ በቅንነት እንቀበለው፣ በቅንነት እንቀበለው፣ በልበ ሰፊነት እንቀበለው። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን፣ ያ ዘር በውስጣችን ተተክሏል። ነፍሳችን ያድናል፣ ስጋችን ያድናል፣ generation ኣችን ያድናል፣ ትውልዳችን ያድናል። ወደፊት ስንሄድ እግዚአብሔር መልካም ስለሆነ የፊታችሁን ይሰራል፣ የኋላችሁን ደግሞ ጎትቶ ያድናል። በየቤታችን የተደረገው እንደዛ ነው። እመን፣ እስከ ቤተሰብ ትድናለህ። ሃሌሉያ። በቅንነት ግን የእግዚአብሔርን ቃል እንቀበለው። ዛሬም እለት እለት የሚመጣልንን የእግዚአብሔርን ቃል በቅንነት እንቀበለው፣ በየዋህነት እንቀበለው። ሃሌሉያ። እግዚአብሔር በሕይወታችን መልካም ያደርጋል። አብርሃም አመነ፣ ቃሉን አመነ፣ ዘሩን አመነ። የሳራ ማህፀን አላየውም። የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር በተስፋ ቃሉ ራሱን አበረታ እንጂ በተስፋ ቃሉ አልተጠራጠረም። ዛሬም ቅን ሰው ማን ነው? የእግዚአብሔርን ቃል የሚቀበል። ቅን ሰው ማን ነው? የእግዚአብሔርን ቃል የሚቀበል። የዋህ ማን ነው? የእግዚአብሔርን ቃል የሚቀበል። ቃሉን ከዛ ስለዚህ ለእግዚአብሔር ዓላማ የተፈጠረ ሰው ዓላማው እንዲጸና ከፈለገ፣ የተሰጠው ዘር አድጎ ሳይጨነግፍ፣ ድርቅ ሳይቋቋመው ከፍ ብሎ የፊት ለፊቱን ህይወት እንዲቆጣጠርለት የፈለገ ሰው አንድ መርህ አለ። ዛሬ እናገራለሁ። ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያያችሁ፣ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ቃሉን እየሰማችሁ ራሳችሁን አታስቱ። የእግዚአብሔር ቃል የምንሰማው ብቻ ሳይሆን ቅን ሰው የእግዚአብሔርን ቃል ሰምቶ ያደርጋል። የምናደርገው ነው።
የእግዚአብሔርን ቃል ሰምቶ የማይተገብር፣ የማያደርገው ሰው የተፈጥሮ ፊቱን በመስታወት አይቶ እንደሚመለስ ሰው ነው። የተፈጥሮ መስታወት አይታችሁ ከሆነ እንደዚህ ደህንነት ሳስተምር ነግራቸዋለሁና እንደዚህ ይሄን ነግራቸዋለሁ። ሰው ጠዋት ተነስቶ ከመኝታው መስታወት ያያል። ሌሊት ብዙ ነገር ሆነን ነው የምናየው። ልክ መስታወት የተፈጥሮ ፊቱን አይቶ እንደሚለው ልክ መስታወት ስናይ ጸጉራችን ብትንትን ብሎ ያሳየናል። በቃ መልኩን አጥቶ እዚህ ጋር በድፍረት እናገረዋለሁ። ያው ምክንያቱም ፓስተር ሲያስተምረን በጣም የማይረሱ ነገሮችን ስለሚናገር በምሳሌ፣ አሁን እስኪ Faith Clinic የቆያችሁ ሰዎች ልትነግሩን ትችላላችሁ። Christmas tree ሁላችንም ማረሳ ነው። እኛ እንደ Christmas tree አይደለንም። Artificial fruit መጦ የሚንጠለጠልብን፣ የሆነ ጌጥ መጦ የሚንጠለጠልብን፣ የሆነ ነገር ከግንዱ ተነጥሎ መጦ የሚንጠለጠልብን ሳይሆን በሰማነው ቃል ከግንዱ ጋር በመጣበቅ እምናፈራ እንጂ ቁጭ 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 የሚደረግብን አይደለም። በፍጹም የማይረሳ ነገር ብዙዎች ጋር ህብረት አድርጌ ያለው የነገሩኝ የ Christmas tree ው ትምህርት ለኔ ነው፣ የ Christmas tree ው ትምህርት ለኔ ነው አለ። ባለፈው ሳምንት ደግሞ ፓስተር ሲያስተምር battery low ብሎ አስተምሮ ነበር። ብዙዎቻችንን በዛ የእግዚአብሔር ቃል እንደገባን አውቃለሁ። እኔም አሁን ሳላፍር በምሳሌ እናገራለሁ። ልክ የተፈጥሮ ፊቱን አይቶ በመስታወት እንደሚሄድ ነው ሲል ልክ መስታወት ስናይ ጸጉራችን ብትንትን ብሎ፣ ለሀጫችን እዚህ ጋር ሆኖ፣ ቅምጣችን እዚህ ጋር ሆኖ በጣም የሚያስጠላ ሆኖ ነው እናየውና አይተነው ዝም ብለን ተመልሰን ብንሄድ፣ በቃ አይተነው ያን ቆሻሻ ሳናስወግደው ማለት ሳንታጠበው ሳናጸዳው ተመልሶ የሚሄድ ሰው አየሁት፣ እርምጃ አልወሰድኩም። የእግዚአብሔርን ቃል ሰምቶ የማያደርገው ሰው፣ የማይተገብረው ሰው፣ በዛ የማይኖርበት ሰው የተፈጥሮ ፊቱን አይቶ ዝም ብሎ እንደሚመለስ ነው። በመስታወት አይቶታል፣ ጥፋቱን አይቶታል፣ እርኩሰቱን አይቶታል፣ አመፁን አይቶታል፣ ሁሉን ነገር አይቶታል። ግን ተመልሶ እስከ እርኩሰቱ ይሄዳል፣ እስከ ቅምጡ ይሄዳል፣ እስከ ንፍጡ ይሄዳል፣ እስከ ለሃጩ ይሄዳል፣ ጸጉሩ ብትንትን እንዳለ ይሄዳል። ነገር ግን እኛ ልባሞች ነን። ጌታ ስሙ ይባረክ። የዋሆች ነን፣ ልባሞች ነን። የእግዚአብሔርን ቃል ሰምተን እናደርገዋለን። የእግዚአብሔር ቃል የሚያፈራ ነው። የእግዚአብሔር ቃል ብዙ ትውልድ የሚወልድ ነው። የእግዚአብሔር ቃል የሚባርክ ነው። ጌታ ስሙ ይባረክ። ሰውን ይመስላል፣ ራሱን አይቶ ይሄዳልና ወዲያውኑ እንደምን እንደሆነ ይረሳል። ይህ ሰው ወዲያውኑ ነው የሚረሳው። ከሰው ጋር ሲቀላቀል አያፍርም። መጀመሪያ አይቶታል። አይቶ ማስተካከል ሲገባው አላስተካከለም። እስከ ንፍጡ፣ እስከ ለሃጩ፣ እስከ ቅምጡ ነገር ሁሉ ዝብርቅርቅ እንዳለ ከሰው ጋር ይቀላቀላል። የእግዚአብሔርን ቃል ሰምቶ የሚያደርግ ግን መጽሐፍ እንደሚናገር ልባም ሰው ነው። ልባም ሰው ነው። ልባም ሰው ደግሞ የ generation አባት ነው። ልባም ሰው የ generation እናት ነው። ልባም ሰው የትውልድ መፍትሄ ነው። ልባም ሰው መፍትሄ አለው። ጌታ ስሙ ይባረክ። እግዚአብሔር ልባሞች አድርጎናል። በእውነት ቃል አስቦ ወልዶናል። አስቦ ሲወልደን በእኛ generation አይቷል። አስቦ ሲወልደን በእኛ ትውልድ አይቷል። አስቦ ሲወልደን በዓለም የሚቅበዘበዘውን አይቷል። ዛሬ ልባም ማን ነው? የእግዚአብሔርን ቃል ሰምቶ የሚያደርግ። ዛሬ ልባም ማን ነው? የእግዚአብሔርን ቃል ተቀብሎ ከዓለም ጋር የማይቀላቀል፣ የማይሸቃቅጥ፣ የማይደክም፣ እንዳልተደረገለት የማይሆን። የእግዚአብሔር ቃል እንደሚለን ነን። የእግዚአብሔር ቃል ምናችን ነው ወጣቶች? ማኑዋላችን ነው። ጌታ ስሙ ይባረክ። የእግዚአብሔር ቃል ምናችን ነው? ማኑዋላችን ነው። ነገራችንን ሁሉ መልክ ይሰጠዋል። ማኑዋል እንደዚህ ላለው የእግዚአብሔር ቃል ሰሪያችን ነው። ስለሰራን የሰራን ዓላማ አለ። አጥብቀን የምንነጋገረው ለዛ ነው። እግዚአብሔር ሲሰራን አስቦ ሲወልደን በሕይወታችን ዓላማ አለው። በአብርሃም ሕይወት ዓላማ አለው። በሙሴ ሕይወት ዓላማ አለው። በእኔና በእናንተ ሕይወትም ዓላማ አለው። በዓላማ የሰራን እግዚአብሔር ማኑዋል ልኮልናል። ማንኛውም እቃ ከፋብሪካ ውስጥ ተሰርቶ ሲወጣ ያ ሰሪው ወይ company ው አብሮ ማኑዋል ይልካል። አብሮ እንዴት ሩቅ ስለሆነ እሱ የሰራው አማክሮን ስላልሰራው ያ ባህሪውን የሚያውቀው የዛን እቃ ባህሪ የሚያውቀው አብሮ ደብዳቤ ጽፎ ወይም ወረቀት ጽፎ ይልክልናል። ቅድም ያሳያችሁን የእግዚአብሔርን ቃል ሰምቶ የማያደርገውን ሰው ልንገራችሁ። ከዛ እኛ ደግሞ እቃውን እንፈልገዋለን፣ በረከቱን እንፈልገዋለን። ለምን? ጥቅም ስለሚሰጠን እንፈልገውና ቶሎ ያን ካርቶን እንከፍታለን። ቶሎ እንከፍተውና ያንን ካርቶን እቃውን እንደዚህ፣ ውይ ሲያምር፣ ይሄ ብዙ ዓመተ ምሕረት ያገለግላል፣ ይሄ እንደዚህ ይሆናል፣ ይሄ ደግሞ ጥሩ ነው፣ ይሄ ደግሞ ባለማርክ ነው እንል እቃውን እናመጣና ማኑዋሉን ከእንትን ጋር ከካርቶኑ ጋር አብረን እንወረውረዋለን፣ እንደ ቆሻሻ ማለት ነው። መርህ የሚሰጠን ግን እሱ ነው። እቃውን በአግባብ እንድንጠቀም የሚያደርገን እሱ ነው። ወይንም ካርቶንን ጥልና ማኑዋሉን ከሆነ መሳቢያ ሳብ አድርገን እናስቀምጠዋለን። በቃ አለቀ። እንደፈለግን እንከፍተዋለን። ያ እቃ ለአገልግሎት አይውልም። እድሜው አጭር ይሆናል። የእግዚአብሔር ቃል ለእኛ ሰሪያችን የላከልን ደብዳቤ ነው። ሃሌሉያ። ለዛ ነው ቁጭ ብለን የምንማረው። ሰሪያችን በትዳር እንዳንሰበር፣ በአገልግሎት እንዳንሰበር፣ በግንኙነት እንዳንሰበር፣ ከሀገር ጋር ባለን ግንኙነት፣ ከጎረቤቶቻችን ጋር ባለን ግንኙነት፣ ከአገልግሎታችን ጋር ባለን ግንኙነት፣ ከልጆቻችን ጋር ባለው ግንኙነት ለተፈጠርንበት ዓላማ ሳንውል በከንቱ ያለ ጥቅም በዚህ ምድር ላይ እንዳንወድቅ በእውነት ቃል አስቦ የወለደን እግዚአብሔር ደብዳቤ ልኮልናል። ጌታ ስሙ ይባረክ። ደብዳቤ ልኮልናል። የእግዚአብሔር ቃል ምናችን ነው? ማኑዋላችን ነው። የእግዚአብሔር ቃል ማኑዋላችን ነው። የእግዚአብሔር ቃል ዛሬ ምን ይለናል? ምርጥ ዘር አይበሰብስም። ምርጥ ዘር አይጨነግፍም። ምርጥ ዘር ድርቅ ይቋቋማል። ማን ያለን? ማኑዋላችን። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ የእግዚአብሔርን ቃል ነፍሳችሁን ማዳን የሚችለውን፣ ነፍሳችን በብዙ ነገር ባክኖ ሊሆን ይችላል። ስጋችን በብዙ ነገር ደክሞ ሊሆን ይችላል። ነገር ግን ተስፋ አለ። ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በየዋህነትና በቅንነት ተቀበሉት። በነፍሳችንን ማዳን የሚችለውን የእግዚአብሔርን ቃል ደግሞ በልባችን ነው የምንቀበለው። ልብ የእግዚአብሔር ቃል ማስቀመጫ ነው። ልብ የእግዚአብሔር ቃል ማስቀመጫ ነው። ያ የተቀመጠው ነገር ደግሞ እንዳያፈራ፣ እንዳያበቅል፣ እንዲጨነግፍ፣ ትውልድን እንዳያይ የሚያደርገውን ነገር ልባችን የእግዚአብሔር ማሳ ነው። እግዚአብሔር ሰው ሲያስተምረን ልባችን ሰፊ የእግዚአብሔር ማሳ ነው። የእግዚአብሔር ማሳ የእግዚአብሔር ነገር እንዲያበቅል መታረስ አለበት። ይህ ዘር እንዲበቅል እግዚአብሔር እንዳየለት ብዙ ፍሬ አንዠርግጎ የብዙዎች መጠለያ እንዲሆን፣ የብዙዎች ዋርካ እንዲሆን፣ ብዙ ሰዎችን እንዲያጽናና፣ ብዙ ሰዎችን ወደ መዳን እንዲመልስ ይህ የእግዚአብሔር ቃል የሚቀመጥበት ልባችን መታረስ አለበት። እንዳይጨነግፍ ቃሉ እንዳይደርቅ ልባችን ምን ማለት አለበት? ልባችን የእግዚአብሔር እርሻ ነው። መጽሐፍ ሲነግረን እናንተ የእግዚአብሔር እርሻ ናችሁ ይላል። መታረስ አለበት። ለዛ ነው እዚህ ጋር ምን ይላል? ክፋትን ሁሉ አስወግዳችሁ የክፋትንም ትርፍ፣ እርኩሰትን ሁሉ አስወግዳችሁ የክፋትንም ትርፍ አስወግዳችሁ። በልባችን ላይ የክፋት ትርፍ ካለ የክፋት ትርፍ ይቅር አለማለት ሊሆን ይችላል። የክፋት ትርፍ አመጽ ሊሆን ይችላል። የክፋት ትርፍ የተለያየ ነገር የዲያብሎስ መሳሪያ ልባችን ላይ ከተቀመጠ ይህ ምርጥ ዘር እንዳያድግ ያደርገዋል፣ እንዳይንዠረገግ ያደርገዋል። እኛ እንደ ዝግባ እንደ ዋርካ የብዙዎች መጠለያ እንዳንሆን ያደርገናል። ስለዚህ የክፋትን ትርፍ ለማስወገድ ነፍሳችን የሚያድነውን የእግዚአብሔርን ቃል በየዋህነት ልብ እንቀበለው። ሁሌ ሳገለግል ይህን ቃል እናገረዋለሁ። ሁሌም ነው የምለው። ሙሴ የእስራኤልን ሕዝብ ዘዳግም 34 ላይ የተስፋ ቃሉን ሁሉ ከነገራቸው በኋላ፣ ካነበበላቸው በኋላ፣ ሁሉን ነገር ተስፋውን እግዚአብሔር የተናገራቸውን ተስፋ ዴስቲኒያቸውን ከተናገረ በኋላ ይህን ቃል በልባቸው አስቀምጦታል። ያለ እግዚአብሔር ቃል ትውልድ አይወረስም።
ያለ እግዚአብሔር ቃል መፍትሄ የለም። ያለ እግዚአብሔር ቃል በረከት የለም። በልባችሁ አስቀምጡት። ይህ ቃል ደግሞ ከንቱ ነገር አይደለም፣ ሕይወታችሁ ነው አለ። የእግዚአብሔር ቃል ሕይወታችን ነው። መቀመጫው ልባችን ነው። ልባችን ከታረሰ ልብ ላይ የእግዚአብሔር ቃል ሲቀመጥ እኛ የኛ ችግር አይደለም፣ የኛ ምናችንም አይደለም ይወርሰን፣ እርሱ ቃሉ ይወርሰናል። ከወገባችን የሚወጣው፣ ከወገብህ የሚወጣው ምንም እኮ ደመናም የለም ንፋስም የለም። በአብርሃም ጊዜ በቃ ተስፋ ቆረጠ፣ ደከመ። ኤሌዘር ሊወርሰኝ ነው። ምክንያቱም ባጠገቡ ያለው ኤሌዘር ነው። የንብረቱ የቤቱ ሁሉ አዛዥ ኤሌዘር ነው። አብሮ ታድጓል። ኤሌዘር በቅርቡ አለ። በቃ ኤሌዘር ይወርሰኛል ሲል no፣ ተስፋ አለ፣ ተስፋ አለ። እግዚአብሔር በቃሉ የተናገረው ሰው ተስፋ አለው። እሱ አይወርስህም፣ ኤሌዘር አይወርስህም፣ ከጉልበትህ የሚወጣው ይወርስሃል አለ። ዛሬ ከጉልበታችን የሚወጣው የእግዚአብሔር እውነት ይወርሰናል። የእግዚአብሔር እውነት ይወርሰናል። የሞተው ነገር ለዛ ነው፣ የኛ አይደለም። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። ዛሬ መልእክት ያለኝ ለእናንተ በጌታ ለሆናችሁ፣ ከእግዚአብሔር ለተወለዳችሁ፣ የእግዚአብሔር ሕዝብ በስሙ ለተጠራችሁ እግዚአብሔር ከጉልበታችሁ የሚወጣውን ያ ይወርሳችኋል። ጸሎት ከሆነ በጉልበታችሁ የተንበረከካችሁ ከሆነ፣ ነገሮች ግን ደመናው ሁሉ ደመና የሌለው ሆኖ ከሆነ ዛሬ ተስፋ አለ። ጸሎታችሁ እሱ ይወርሳችኋል። የጸለያችሁትን ያንኑ ታገኛላችሁ። ምርጥን ዘር ግን አትቀላቅሉት። እግዚአብሔር አይዳበልም። እግዚአብሔር ተዳብሎ አይመለክም። እግዚአብሔር አላለንም፣ መጽሐፉ አላለንም። ችግር ይወርስሃል፣ በሽታ ይወርስሃል፣ እጦት ይወርስሃል፣ ግራ መጋባት ይወርስሃል፣ መካንነት ይወርስሃል አላለንም። ማኑዋሉ ያለን ሃሌሉያ። እናንተ ዝግባ ናችሁ፣ የብዙዎች መጠለያ ናችሁ። እናንተ በረከት አከፋፋይ ናችሁ። ሃሌሉያ። አብርሃም በረከት አከፋፋይ ሆነ። እናንተ በረከት አከፋፋይ ናችሁ። የሞተው ነገር የእናንተ አይደለም። አሁን በእጃችሁ የያዛችሁት ተስፋ ያስቆረጣችሁ ነገር የእናንተ አይደለም፣ የእናንተ አይደለም። እግዚአብሔር እንደዚህ ይናገራችኋል። የእናንተ አይደለም። የእናንተ እግዚአብሔር ነው። የእናንተ ኢየሱስ ነው። የእናንተ መንፈስ ቅዱስ ነው። ሙታን የኛ አይደለም። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ለዓላማ ጠርቷችኋል። እግዚአብሔር ለዓላማ ጠርቷችኋል። የበኩራቱ አይነት እንሆን ዘንድ በእውነት ቃል አስቦ ወለደን። መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። የተመረጥነን እግዚአብሔር ለርስቱ መርጦናል። እግዚአብሔር ለርስቱ መርጦናል። ዛሬ ምርጫችን እናጠናለን። ዛሬ ምርጫችን እናጸናለን። ዛሬ ምርጫችን እናጸናለን። የእግዚአብሔርን ቃል በየዋህነት እንቀበላለን። የእግዚአብሔርን ቃል በየዋህነት እንቀበላለን። የበኩራቱ አይነት እንሆን ዘንድ በእውነት ቃል አስቦ ወልዶናል። ይሄን ዘር አንቀላቅለውም። ዘሩም አይጨነግፍም። ዘሩ አይደርቅም። በእኔ ላይ የተነገረው ዘር አይደርቅም። በእኔ ላይ የተተነበየው በትንቢቱ ቃል የተነገረው እውነት አይጨነግፍም። በህይወቴ ጨብጠዋለሁ። በህይወታችሁ እግዚአብሔር የተናገራችሁትን ትጨብጡታላችሁ። እግዚአብሔር ያየላችሁን ትወርሳላችሁ። እናንተ የእግዚአብሔር ኃያላን ናችሁ። እናንተ የእግዚአብሔር ኃያላን ናችሁ። ልባችሁን አጥሩ። በውስጣችሁ የተተከለውን የእግዚአብሔርን ቃል፣ ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል ያዙ። መጽሐፍ ሲናገር ከአባቶቻችሁ ከወረሳችሁት ከከንቱ ኑሮ በእንስሳትና በኮርማ ደም አይደለም፣ በክርስቶስ ኢየሱስ ደም ነው።
ከአባታችን የወረስነው ከንቱ ኑሮ አይወርሰንም። ለምን? በክርስቶስ ኢየሱስ ደም ተገዝተናል። ከአባታችን የወረስነው እኔ አይወርሰኝም፣ እናንተ አይወርሳችሁም። ዛሬ በእግዚአብሔር ቃል ተናገሩበት፣ ለችግራችሁ ተናገሩበት። የአባቶቻችን ከንቱ ኑሮ፣ ከንቱ አስተሳሰብ፣ ከንቱ ነገር አይወርሰንም። አብርሃምን አልወረሰውም፣ እኔን አይወርሰኝም። የታራ ሕይወት ያደገበት ሰፈር አብርሃምን አልወረሰውም፣ እናንተንም አይወረሳችሁም። እናንተ አድራሻችሁ ሌላ ነው። እናንተ የተገኛችሁት ከእግዚአብሔር ነው። እናንተ የተወለዳችሁት ከሕያው ቃሉ ነው። መጽሐፉ እንዲህ ይላል። ጌታ ስሙ ይባረክ። ጌታ መልካም ነው። እግዚአብሔር መልካም ነው። ዛሬም መልካም ነገር አለው። ዛሬም መልካም ነገር ማድረግ የማይታክተው እግዚአብሔር በመካከላችን መልካም ነገር ያደርጋል። መልካም ነገር ያደርጋል። የእግዚአብሔር ስም የተባረከ ይሁን። ጌታ ስሙ ይባረክ። እግዚአብሔርን አመሰግናለሁ። መጀመሪያ ማድረግ ፈልጌ ነበር፣ ግን ሰዓት ስላለፈ ያው ለቃሉ ቶሎ ስፍራ መስጠት ስለፈለግኩ ነው። እግዚአብሔርን አመሰግነዋለሁ። በእኔ የሚሰራውን እግዚአብሔርን አመሰግነዋለሁ። ስላመነኝ ደግሞ እግዚአብሔርን አመሰግናለሁ። ስላመነኝ እግዚአብሔርን አመሰግነዋለሁ። ደግሞ ይህንን የተከበረ የእግዚአብሔር ክብር የሚገለጥበት የክብሩን አደባባይ ቆሜ የእግዚአብሔርን ቃል እንድናገር እግዚአብሔር ስለረዳኝ አመሰግናለሁ። ከእግዚአብሔር ሕዝብ ፊት ደግሞ ቆሜ እንድናገር፣ እናንተ የተከበራችሁ ናችሁ። የእውነትን ቃል እንድናገር የእግዚአብሔር ሕዝብ የተከበረ ነው። የእግዚአብሔር ሕዝብ የተከበረ ነው። እድል የሰጠኝን ፓስተሬንም አመሰግናለሁ፣ አመሰግናለሁ። ለምን ይሄ ትልቅ እድል ነው። አምኖብኝ እግዚአብሔር አምኖ ለሱ ሰጠው፣ እኔንም አምኖ እሱ ስለሰጠኝ እግዚአብሔርን አመሰግናለሁ። ዛሬ መልካም ነገር በእናንተ ላይ ተዘርቶ ከሆነ እግዚአብሔርን አመስግኑ። እግዚአብሔር እንደምትሰሙት እንደምታደርጉት አምኖ ነው የተናገራችሁ። ሃሌሉያ! ጌታ ስሙ ይባረክ።